ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
የዛሬው ውይይት የመገናኛ ብዙሃን ወይንም ሚዲያ ፖሊሲ ረቂቅ document ላይ ነው። ይሄ document በመንግስት ኃላፊዎች እንደተተቸበት እንዲሁም ደግሞ አንተም በተገኘህበት ስብሰባ በፖለቲከኞች ውይይት ተደርጎበታል። የሚዲያ ፖሊሲ ለምን ያስፈልጋል? የሚዲያ ህጉ አለ። የፕሬስ የብሮድካስትና ኢንፎርሜሽን ህግ አለ። ይሄ ባለበት ፖሊሲ ለምን ያስፈልጋል? ህግና ፖሊሲ ልዩነቱ ምንድን ነው? ይሄ ፖሊሲ ምን አዲስ ነገር ይዞ መጣ? ምንስ ይቀረዋል? በሚለው ላይ ነው የዛሬው ውይይታችን። አብዱ፣ ውይይቱ እንዴት ነበር?
ውይይቱ ገና መጀመሩ ነው። ገና መጀመሩ ነው። የተጋበዙት የፖለቲካ ፓርቲዎች ገና ይቀረናል፣ ዝርዝሩም ስላልደረሰን ስላልተዘጋጀበት ብለዋል። በኋላ እንመጣበታለን። እነሱም እውነት አላቸው። ከመጀመሪያው ነገር እንነሳ። እንደዚህ አይነት ፖሊሲ ያስፈልጋል አያስፈልግም? ብዙ ክርክር ነበረ ከዚህ በፊት። የሚዲያ ህግ አለ፣ የሚዲያ ህግ ቢኖርም የሚዲያ ፖሊሲ ስላሌላት ኢትዮጵያ የሚል ክርክር ነበረ። መጀመሪያ እንግዳውስ ይህን እንደማየት ሚዲያ ህግና ሚዲያ ፖሊሲ ብቻ ሳይሆን ጠቅላላው የሚዲያ ፖሊሲ ሊሆን ይችላል፣ የጤና ፖሊሲ ሊሆን ይችላል፣ የኮቪድ ፖሊሲ ሊሆን ይችላል፣ የኮቪድ ህግ ሊሆን ይችላል። እና ፖሊሲና ህግ ምንና ምን ናቸው ብለን እንጠይቅ። በመሰረቱ ፖሊሲና ህግ የተለያዩ ነገሮች ናቸው፣ ይለያያሉ። ፖሊሲ ህግ አይደለም፣ ህግ ፖሊሲ አይደለም አይነት ነገር ነው። ግን በተለያየ ደረጃ ያለ ህግ በተለያየ ደረጃ መጀመሪያ ነገር ህግ መንግስት የሚያወጣው ነው። ይሄ የመንግስት ህግ ነው። ፖሊሲ በግለሰብ ደረጃ የሚወጣል፣
የግል ኩባንያዎች
ሊያወጡ ይችላሉ። Private በግልም ሊያወጡ ይችላሉ። እና ግን እሱ ብቻ አይደለም ልዩነታቸው። ህግ በተለያየ ደረጃ የሚወጣ ህግ ይገዙታል፣ ይታዘዙታል፣ ይፈጽሙታል። ወደህ ነው በቀበሌ ተገደህ የሚባል አይነት ነገር አለው እና ደንብ አስከባሪው መጥቶ ይሄንን ማከበር አለብህ ይልሻል። እና ህግ ተፈጻሚነት ያለው ትዕዛዝ ወይም ክልከላ ነው። ይሄ ፖሊሲ ግን ግብ አመላካች ነው፣ አቅጣጫ ያሳያል። ፖሊሲና ህግ ልዩነት አላቸው። በዚህ አይነት ደረጃ ፖሊሲ ማዕቀፍ ሆኖ ነው የሚያገለግለው። እንደዛ ልዩነት ቢኖራቸውም ግን ያው እንደ ዱባና ቅል ልዩነት ቢኖራቸውም ብዙ የሚራራቁ ግን አይደሉም። ትይይዝ አላቸው፣ እንደውም ይያያዛሉ። ከፖሊሲ ህግ ይመነጫል፣ ከህግ ፖሊሲ ይመነጫል እና ቅጥልጥልነት ያላቸው ናቸው። በፈረንጆች continuum ይሉታል። ህግ የሚወጣው ከፖሊሲ ተነስቶ ነው። ከህግ ተነስቶም ሌላ በዚያው ውስጥ የሚካተት ፖሊሲ ሊመጣ ይችላል። ፖሊሲ ማለት መረማመጃ መንገድ ነው፣ መርህ ነው። በዚህ ረገድ ፖሊሲ በተለይም በኢትዮጵያ ህገ መንግስት ምዕራፍ 2 ላይ፣ ኢትዮጵያ ህገ መንግስት ምዕራፍ 2 ማለት 11 ምዕራፎች ያሉት የኢትዮጵያ ህገ መንግስት ምዕራፍ 2ን በጠቅላላ አምስት አንቀጾች ያሉትን ምዕራፍ 2 የኢትዮጵያ ህገ መንግስት የመደበው፣ የሰዋው እንበል devote ያደረገው የህገ መንግስቱ መሰረታዊ መርሆች ብሎ ነው። እና አምስት መርሆች አሉት እዚህ ላይ። መርሆች ብሎ የህዝብ ሉዓላዊነት፣ ህዝብ ነው ሉዓላዊ ብሎ በህግ መወሰን ብቻ አይደለም። ህዝብ ሉዓላዊነት ማለት መርሄ ነው፣ ፖሊሲ ነው ብሎ ነው። የህገ መንግስቱ የበላይነት ይሄ ነው፣ የበላይ ህገ መንግስት፣ ከዚህ ህገ መንግስት በላይ የለም፣ ሁልሽም በዚህ ህገ መንግስት ስር ነሽ ነው። ሰብአዊና ዲሞክራሲያዊ መብቶችም እንደዚሁ ነው። የፖሊሲ ውሳኔ የተሰጡበት ነው። መንግስትና ሃይማኖት ተለያይተዋል ከዚህ ጀምሮ ብቻ ብሎ አይደለም። የመንግስትና ሃይማኖት መለያየት የሁሉም ነገር መሰረቴ ነው፣ መሰረታዊ መርሄ ነው ብሎ ነው። የመንግስት አሰራርና ተጠያቂነት፣ ግልጽነት፣ ይሄ ሁሉ ለፕሬስ ፖሊሲ ሁሉ መሰረት የሚሆነው ነው። እና ከዛ በኋላ ነው ምዕራፍ 3 ውስጥ ገብቶ ስለ ሰብአዊ መብቶች የሚናገሩት። አምስት እንዲህ ያሉ አይነት ነገሮች አሉት። ይሄ ብቻ ሳይሆን፣ መሰረታዊ መርሆች ብቻ ሳይሆን ምዕራፍ 10 ላይም ደግሞ የብሔራዊ ፖሊሲ መርሆችና ዓላማዎች ብሎ ዓላማዎቹን ይደነግጋል። እንደውም ከመጀመሪያው ጀምሮ ስለ ኢኮኖሚ ፖሊሲ ሲናገር የኢኮኖሚ ፖሊሲ ይሄ ነው ሲል ማናቸውም የመንግስት አካል ህገ መንግስቱን፣ ሌሎች ህጎችና ፖሊሲዎችን ስራ ላይ ሲያውል በዚህ ምዕራፍ ማለት በምዕራፍ 10 ውስጥ የተጠቀሱትን የፖሊሲ መርሆችና ዓላማዎች ላይ መመስረት አለበት። ከዚህ ነው መነሳት፣ ይህ ነው ማዕቀፍህ ነው የሚለው። እና እዚህ ላይ የውጭ ግንኙነት መርሆች ብሎ ይደነግጋል። የመከላከያ መርሆች ብሎ ይደነግጋል። የፖለቲካ ነክ ዓላማዎች፣ ኢኮኖሚ ነክ ዓላማዎች፣ ማህበራዊ ነክ ዓላማዎች፣ የባህል ነክ ዓላማዎች፣ የአካባቢ ደህንነት ጥበቃዎች እያለ በዚህ ይሄዳል። ስለዚህ የአንድን ዓላማ ግብ መከናወን አቅጣጫም የሚያሳይ፣ ተገቢነቱንና ትክክለኝነቱንም የሚባርክና የሚመርቅ ደምላይ ነው። ደምላይ ማለት ደምለው የሚባል ስም ታውቂያለሽ? በደምለው እናውቀዋለን። ሁሉንም የሚያካትት ማለት ነው። የሚደመልል፣ እሱ የሚያስገብር፣ ለዚህ መገበር አለብህ የሚል ነው። እና የየትኛውም ሕግ እርምጃ የመንግስት የአይን ብርሃን፣ የእግር መንገድ ፖሊሲ ነው። እነኚህ ናቸው ብሎ ነው የሚለው። በዚህ ረገድ ኢትዮጵያ ውስጥ የሚዲያው ነገር የሚደነባበት፣ regulate የሚደረግበት፣ የሚዲያውን regulation የሚገዛ የመርህና የፖሊሲ ሰፊ ማዕቀፍ አለን ወይ? መንግስት ተነስቶ ኪዮስክ ለመክፈት ምንድን ነው የጋዜጣ መሸጫ ምናምን ሲያደርግ ደንብ አስከባሪው ምን ብሎ ነው የሚነሳው? ይሄ እዚህ ላይ አትሸጥም ብሎ ነው የሚነሳው? No, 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 no፣ ይሄማ የንግግር ነጻነት ነው ብሎ ነው የሚነሳው። ይሄ ነው የአይን ብርሃኑ የእግር መንገዱ መሆን ያለበት። ግን እንደዚህ ሲደረግ አንደግሞ። ስለዚህ ፖሊሲ ማለት እኔ ስለ ንግግር ሳወራ ቴሌኮሙኒኬሽን አሁን ሂሳብ ሲያስከፍለኝና 15% ቫት ብሎ ሲል ንግግርን ቫት እንዴት ቀርጠዋለሁ ብሎ መደንገጥ ያለበት የቴሌኮሙኒኬሽን ሰው ቢኖር የኢትዮጵያ ፖሊሲ ንግግር ነጻነትን መነሻው ያደርጋል ብለን ስለምንል ነው። ይሄ ነው ፖሊሲና ሕግ ማለት ልዩነታቸው። እና ወይም የትልማችንን፣ የእቅዳችንን፣ የተግባራችንን፣ የእርምጃችንን ደም ላይ ሐሳብ ሆኖ የሚገዛን፣ ልክ እንዳልኩሽ ሐሳብን በነጻ የመግለጽ ነጻ ሐሳብ ወይም ሰብአዊ መብት የመሰለ አቅጣጫ የሚያስይዘን ፖሊሲ አለ ወይ ብሎ መጠየቅ ተገቢ ነው። በዚህ ምክንያት የኢትዮጵያ የሚዲያ ፖሊሲ አላት ወይ? ኢትዮጵያ ባለስልጣናት ስልክ ስትደውይላቸው ወይም ስልክዎን ይስጡኝና መጥቼ እደውላለሁ ብትያቸው አልሰጥህም የሚሉት ከምን ተነስተው ነው? እንዴ ዝም ብዬ ከአንተ ጋር ሳወራ ልኖር አልችልም ቢሉ ጥሩ ነው። ተጠይቀው ግን መጠየቅ ያለባቸውን መልስ ይሰጣሉ ወይ? ከምን ተነስተው ነው እሺ እምቢ የሚሉት? ህግ የለኝም እንደዚህ አይነት ነገር የሚፈቅድልኝ ምናምን ብቻ አይደለም። No, no, no፣ ከዛ በላይ ያለ እንዲህ አንጋጠን የምናየው የሚያስገድድህ ነገር አለ የምንለው የሚገዛቸው ነገሮች አሉ።
እንግዲህ በተናጠል የተቀመጡትን በህገ መንግስቱ ውስጥ ከዛም ደግሞ እንደገና በዚህ በ information ህጉ የተቀመጡትን ሀሳቦች አንድ ላይ አጠቃሎ ለሁሉም መመሪያና መርህ የሚሆን የፖሊሲ አቅጣጫ ያስቀምጣል ነው አደለ? ይሄ
እሱን ተነስተሽ እነዚህ ህገ መንግስት ውስጥም ሆነ የተለያየ ህግ ወይም ደግሞ የብርሃንና ሰላም ማተሚያ ቤት ህግ ራሱ ይህ ጋዜጣ በብርሃንና ሰላም ማተሚያ ቤት ታተመ ብሎ ሲጽፍ ይህንን የሚገዛው ነገር አለው ወይ? ማዕቀፍ አለው ወይ?
ነው ወይስ የደንበኛና የነጋዴና የግንኙነት ብቻ ነው ወይ?
ግንኙነት ነው? ማስታወቂያው ነው እሱ ወይስ ይሄ ጋዜጣ እኔ ጋ ነው የታተመው ብሎ ማን እንዳሳተመው እዚህና ና ወዲህ በለኝ ለማለት መጠቆሚያ ነው? ለምንድን ነው የሚጽፍበት? የእሱ ማስታወቂያ አልከፈለውም እኮ ለዛ ጋዜጣ። ለምንድን ነው ያደረገው የሚለው ሁሉ ነገ ብርሃንና ሰላም ማተሚያ ቤት እንዲህ አይነት የሚከለክል ህግ አለ የለም አይደለም። ምን አግብቶ እዛ ውስጥ ጻፍከው የሚለውን ከዚህ ከሰብአዊ መብት ንግግር ነጻነት ከሚባለው ቅድስና ልዕልና ካለው ነገር ጋር አይቶታል ወይ ነው። ስለዚህ የሚዲያ ፖሊሲ ሲባል እንዲህ አይነት ገዢዎቻችንን ህግ ሲያወጡ፣ አዟሪዎች ጋዜጣ ሲሸጡ፣ ሌሎችም እንደዛ ሲያደርጉ በዚህ የሚገዙበት ነው። No, እሱማ ይከለክለኛል፣ እሱማ ይፈቅድልኛል የሚሉት አለ ወይ ነው። ይሄንን በምሳሌ እያስረዳን እንሂድ። በምሳሌ ማለት ለምሳሌ በ1994 ዓመተ ምህረት የታክስ ህጎች አዲስ እየተሻሻሉ ሲመጡ ኤክሳይዝ ታክስ እንኳን ከዚህ በፊት የነበረ ነው። የሽያጭ ታክስ ነበረ። በኋላ ቫት ሲመጣ ሽያጭ ታክስም እንደተጠበቀ ሆኖ የለስላሳ መጠጥ ነገር ተነሳና አንድ ከፍተኛ ባለሀብት፣ ትልቅ ባለሀብት ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ስብሰባ ላይ ተገኝቶ እንዴት ነው እናንተ ለስላሳ መጠጥ ልጆቻችን አይጠጡ ብላችሁ excise tax የምትጨምሩበት? ልክ እንደ ሌላው መጠጥ ሌላው እንደ ምናምን ነገር ብለው ጠየቁ። ልብ አድርጊ። ይኸውን እሳቸው በለስላሳ መጠጥ ላይ excise tax መጣል የለበትም ብለው የተናገሩት የፖሊሲ ማዕቀፍ ያደረጉት ልጆቻችንማ ልጆቻችን ናቸው፣ ምርጥ ምርጡን ለልጆቻችን ብለው ነው። ሌላው ደግሞ እንዴ እርስዎ ልክ አይደሉም፣ እኛ እኮ ልጆቻችን ጤንነት ይቀድምብናል፣ ልጆቻችንን ስኳር ዝም ብለን አናደርግም ብሎ ደግሞ ከጤና ፖሊሲ አኳያ የሚያመጣል። ወደ እንትኑ እንግባ። Excise tax ኡን ራሱን እንየው። አሁን excise tax ኡን እንግዲህ መንግስት ህግ ሲያወጣ ይሄ ሚኒስትሮች ምክር ቤት አጽድቁ፣ የተወካዮች ምክር ቤት ይሄን አጽድቅልኝ ብሎ ነው። ምን ብሎ ነው excise tax አድርግልኝ ብሎ የሚፈልገው? የመንግስትን ገቢ ለማሳደግ በአንዳንድ የተመረጡ ዕቃዎች ላይ የማምረቻ ወጪ አንድ ክፍል ሆኖ የሚከፈል የኤክሳይዝ ታክስ መጣል አስፈላጊ ሆኖ ስለተገኘ የመንግስትን ገቢ ለማድረግ። ሁለት፣ ይህ ታክስ አንድ የቅንጦት እንዲሁም መሰረታዊ በመሆናቸው ምክንያት የገበያ ፍላጎታቸው በማይቀንስ ዕቃዎች ላይ እንዲጣል ማድረግ ተገቢ መሆኑ ስለታመነበት፣ አንድም የቅንጦት ነው፣ ሁለትም ቢጨምርበትም ማንም እምቢ ብሎ እንትን የሚል የለም፣ ይገዛዋል።
ሁለት መሰረታዊ ነው።
መሰረታዊ ላይሆን ይችላል። ሲጋራ በቃ ገቢ ያለው፣ ስለዚህ ይህንን ነገር እንትን አደርገዋለሁ ብሎ ነው። ታክሱ የህብረተሰቡን ጤና በሚጎዱና ማህበራዊ ችግር በሚያስከትሉ ዕቃዎች ላይ መጣሉ አጠቃቀሙን በመቀነስ ረገድ አስተዋጽኦ ስለሚኖረው እንደ ሲጋራ በመሳሰሉት ላይ ብሎ ነው። ፖሊሲው ከዚህ ተነስቶ ነው። የመንግስት ገቢ ማሳደግ ፖሊሲ ሊሆን ይችላል ወይ አንተ? አዎ ግብር ትሰበስባለህ፣ ግብር የገቢ ግብር አለ። ግን እንደዚሁ ዝም ብሎ ቆይ መከራ ላሳየውና ብቻ ላሟንም እየገደልኩ ኮተቷትን ምናምን ነው ወይ የምትለው የሚል የፖሊሲ ጥያቄ ያስነሳል። ያን ጊዜ እንግዲህ እሳቸው ያሉት እሳቸው አሁን እዚህ ለስላሳ መጠጥ፣ ስኳር፣ አልኮል ሁሉ ነው ታክስ የተጨመረበት። ሌላውን ጨምሩበት። እንዴት ብላችሁ እናንተ ልጆቻችንን ምርጥ ምርጡን ብለው ነው። እሳቸው እንግዲህ ፖሊሲን ያዩበት አቅጣጫ አለ። ሌላ ምሳሌ ልንገርሽ። የቴምብር ቀረጥ አዋጅ በንጉሱ ነገስቱ ጀምሮ የኖረ ነው። ደርግም እንደዚሁ አድርጎታል። አሁን ኢህአዴግ በ90 ዓመተ ምህረት የቴምብር ቀረጥ ታክስን ሲያሻሽል እሱንም እናየዋለን። ምን አደረገ? የቴምብር ቀረጥ የሚለጠፍባቸውን ጉዳዮች ዝርዝር ቀነሰ። ማመልከቻ ላይ ይለጠፍ ነበር ቴምብር። ለክቡር ጠቅላይ ሚኒስትር አብይ አህመድ ብዬ ብጽፍ ከዛ በፊት ይሄ 10 ሳንቲም ለጥፌ፣ ልብ አድርጊ፣ ማንም ኢትዮጵያዊ ሰላማዊ ሰልፍ የማድረግ አቤቱታ የማቅረብ ምናምን የማቅረብ መብት አለው ነው።
10 ሳንቲም
ከዚህ ሁሉ መካከል appeal የማድረግ በማመልከቻም የመጻፍ መብቴ ነበር። ቲኬት ላይ ሁሉ ይለጠፍ ነበር። ቲኬት ማለት ቲያትር ምናምን አይነት ነገር።
ቲያትር ቤት ሲኒማ
በኋላ እነዚህን ሁለቱን አወጣቸው ኢህአዴግ። ኢህአዴግ ምን አድርጎ አወጣ? 10 ሳንቲም የሚለጠፍ በኋላም እኮ 10 ሳንቲም ብቻ ላይሆን ይችላል፣ ተመኑ ሊጨመር ይችላል። ብዙ ሰዎች የማያውቀው በሰነዶች ላይ የተጣለው የቴምብር ቀረጥ፣ ልብ አድርጊ፣ መግቢያው ነው። የቴምብር ቀረጥ ሲያውጅ ኢህአዴግ በ1990 ዓመተ ምህረት በሰነዶች ላይ የተጣለው የቴምብር ቀረጥ የኪነ ጥበብ እድገትን፣ የፋይናንስ ተቋሞችን እንቅስቃሴና የካፒታል ንብረት ዝውውርን ለማገዝ በሚያስችል አኳኋን እንዲሻሻል ማድረግ አስፈላጊ ሆኖ ስለታመነበት ለምንድን ነው ቲያትርን የምቀርጠው? ለምንድን ነው ማመልከቻን የምቀርጠው ብሎ ከነሱን ሰረዘ። ፖሊሲው ይሄ ነው። ይሄንን ህግ no ቴምብርማ ትለጥፍም በማመልከቻ ላይ ያሰኘው ህጉን ማውጣቱን የእግሩ መንገድ የአይኑ ብርሃን ያደረገው ከዚህ ፖሊሲ ተነስቶ ነው። ፖሊሲና ህግ በዚህ መሰረት ይለያያል። ሌላ ተጨማሪ ምሳሌ ልንገርሽ። ቅድመ ጭነት ምርመራ የሚባል ስርዓት ተቋቁሞ ነበረ ኢትዮጵያ ውስጥ። አሁን ይኑር አይኑር አላቅም፣ ህጉ አለ። ይሄ ቅድመ ጭነት ምርመራ ማለት አንድ ከውጭ ሀገር የሚመጣ ዕቃ ወደ ኢትዮጵያ ሲመጣ ጥራቱ እንዲመረመር የሚያደርግ ነው። ምን ማለት ነው? ከውጭ ሀገር የሚመጡ ዕቃዎች ወደ ኢትዮጵያ ሲመጡ ከመጫናቸው በፊት እዛው ጥራታቸውና ምናምናቸው ተደርጎ ይምጣልኝ፣ ከዋጋ በታች እያመጡ ምናምን እያደረጉ ማጭበርበሪያ እያደረጉ አስቸገሩኝ ብሎ ነው። አድማጮቻችንን በሚገባ እንዲረዱት ይሄ ወደ ሀገር ውስጥ ለሚገቡ ዕቃዎች ለተከፈለው የውጭ ምንዛሬ ተመጣጣኝ የሆነ ዕቃ መገኘቱን ማረጋገጥ የሚያስችል ስርዓት መዘርጋት አስፈላጊ ሆኖ በመገኘቱ ለንግዱ እንቅስቃሴ ፈጣንና ምቹ ሁኔታን ለመፍጠር የጉምሩክ ፎርማሊቲን አፈጻጸም ስርዓት በቅድመ ጭነት ምርመራ መርዳት ተገቢ መሆኑ ስለታመነበበት ወደ ሀገር ውስጥ የሚገቡ ዕቃዎች አይነት፣ ጥራት፣ ደረጃና ብዛት በግዢው ውል በተዘረዘረው መሰረት መሆኑን ዕቃው ከመጫኑ በፊት ማረጋገጥ፣ ክፍያ ከተፈጸመ በኋላ የሚያጋጥመውን ውጣ ውረድ በማስቀረት እቃዎች በተፈለገው ጊዜ ስራ ላይ እንዲውሉ የሚያስችል መሆኑን በመረዳት ብሎ ከውጭ ሀገር ሲመጣ ቅድመ ጭነት ምርመራ የጥራትና የምናምን ተደርጎበት ይምጣ ተባለ። ዕቃ ማለት ማናቸውም ሸቀጥ ሲሆን በዚህ አዋጅ አንቀጽ 6 የተዘረዘሩትን ቅን አይጨምርም ይልሻል። እነማን ናቸው ቅድመ ጭነት ምርመራ የማይደረግባቸው? አንቀጽ 6 ላይ የተዘረዘሩት ዕቃዎች የሚገርምሽ ከዚህ በታች በተዘረዘሩትን በተመለከተ ቅድመ ጭነት ምርመራ አይደረግም ይልሽና ዕቃዎች ወርቅ፣ የከበሩ ማዕድናት፣ የኪነ ጥበብ ውጤቶች። ኪነ ጥበብ ምንድን ነው ጥራት የምታደርገው? ቶልስቶይን ምናምንን ደግሞ ምን አድርገህ ነው አንተ የጉምሩክ ሰራተኛ ጥራት አለው ጥራት አለው ብለህ የምታየው? ፔትሮሊየም፣ ፈንጂዎች፣ ርችቶች እነዚህ የመንግስት ስለሆኑ እና የዚህ ውጤቶች፣ ጥይቶች፣ የጦር መሳሪያዎች፣ ለወታደራዊ አገልግሎት የሚውሉ ሌሎች ዕቃዎች፣ የቁም እንስሳት፣ ትኩስና የቀዘቀዙ ምናምኖች ይልና ወቅታዊ ጋዜጣዎችና መጽሔቶች ጥራታቸው አይመረመርም ለዕቃ መጠቅለያ የሚመጡ ካልሆነ በስተቀር ይላል። እንዴት አይነት ሰው ነው? ከውጭ ሀገር የተቀዳ ስለሆነ ነው እንጂ የእኛዎቹ ናቸው እንዲህ አድርገው የሚያስቡት አያሰኝሽም? በክፋታችን አንጻር። እና ጋዜጣን ምን ብለህ ነው ከውጭ ሀገር ሲመጣ እንዲህ አድርገህ ቅድመ ጭነት ምርመራ አደርግበታለሁ የምትለው? ይሄ አይሆንም። ይሄ ለዕቃ መጠቅለያ የሚወጣ ሲሆን ታደርገ ምንድን ነው እንደዚህ ያደረገው?
ከየት መጡ?
ፖሊሲው ነው። ሀሳብን በነፃ የመቀበል በአንቀጽ 29 የተዘረዘረው ሀሳብን የመቀበል በፈለገው ሀሳብ ምናምን አእምሮ ውስጥ ነው ያለው ቅድመ ጭነት ምርመራ። እዛ አይደለም የአንድ ጉምሩክ ሰራተኛ ወይም አንድ ጉምሩክ ሰራተኛ ውል የሰጠው ምናምን የሚባል የፈረንሳይ ኩባንያ አይደለም እንደዚህ የሚያደርገዋል። እነዚህን የመሰሉ ነገሮች የፖሊሲ ማዕቀፎች ናቸው። የመንግስት ህግ ማውጣትን የሚገሩ፣ የሚቃኙ፣ እሱን የሚያሳዩ፣ ይህንን የሚሉ ናቸው። እንደዚህ አይነት ነገሮች ፖሊሲና ህግ ይሄንን ነው። እና እንዲህ ያለ የምንድን ነው አመልካች ኮከብ ነው ፖሊሲ፣ lodestar የሚሉት። ይህንን የመሰለ ፖሊሲ ይኖርን ማለት የዚህ ህግን ፖሊሲ ከማንሳት እስከ ማጽደቅ ድረስ፣ አሁን ያለውን የሚዲያ ፖሊሲ ደግሞ እስከ ማጽደቅ ድረስ ያለውን ሰው እንዲያየው፣ ሰው እንዲመለከተው፣ እንዲያየውና እንዲተቸው ማድረግ ተገቢ ነው። የዚህ ፖሊሲውን እንትን በማድረግ
ምን ይላል? ሙያዊ ስነ ምግባርን የሚያከብር፣ የአመለካከትና የሀሳብ ብዝሃነትን የሚያስተናግድ፣ የዲሞክራሲ ባህልን የሚያጎለብት፣ ማህበራዊ ኃላፊነቱን የሚወጣ፣ ገለልተኛ፣ ሚዛናዊና ተወዳዳሪ የሆነ መገናኛ ብዙሃን ተፈጥሮ ማየት እፈልጋለሁ ይላል ራዕዩ።
ይላል ፖሊሲው። ራዕዬ ነው የሚለው ነው።
አዎ፣ ቀንም አስቀምጦለታል።
አዎ፣ ፖሊሲ ግን እንደዛ ማለት ነው ወይ ነው። አሁን አንዳንድ ጊዜ የሚቸግረን በኋላ በዝርዝር ምናልባት ስንመጣ እናየው ይሆናል። ፖሊሲው ውስጥ አዳዲስ ነገሮችን እንግዲህ ቅድም ያየነው ፖሊሲና ህግ መካከል ያለውን ልዩነት ነው።
አዎ።
የህጉን የሚቃኘው ህጉን እንዴት የሚያሰላው በፖሊሲ ላይ ተነስተሽ ነው። ከዛ ያነሰ ፖሊሲ አለ ምልሽ። አሁን የሚዲያ ፖሊሲ በሚባልበት ጊዜ ምን ማለት ነው? በሀገር ደረጃ የሚዲያ ፖሊሲ ለመንግስት ነው። ሚዲያ ህግን ስትቆጣጠር፣ ሚዲያ ህግ ስታወጣ የሚመራህ፣ የሚገራህ፣ የሚቆጣህ፣ የሚቆጣጠርህ፣ የሚቆነጥጥህ ፖሊሲ ያለ ወይ ለማለት ነው እንጂ የሚዲያ ፖሊሲ ማለት ያንቺ ከሚዲያ ጋር ያለሽን ግንኙነት የምትገልጭበት። የሆስፒታሎች የሚዲያ ፖሊሲ የሚባል አለ። የኤርፖርቶች የሚዲያ ፖሊሲ አለ። ኤርፖርቶች አድርስና አንድ ነገር አደጋ ቢመጣ እንዴት ነው ሰዎችን የሚያደርጉት? ሚዲያውን እንዴት ነው የሚያስተናግዱት? ሆስፒታሎች የደወለ በሙሉ እስቲ የአቶ እከሌን የበሽታ አይነት ንገረኝ ቢል አይነግረውም። የጎብኚዎች እንኳን የተወሰነ ነገር አለ። እዚህ ሊታከም ነው የመጣ፣ ለሽርሽር አይደለም፣ ለሽርሽርም ቢሆን የምንጠብቀው ነገር አለ ብሎ የሚያየው አለ። እና የሚዲያ ፖሊሲ ሲባል የመንግስት ህግ የሚያወጣበትን አቅጣጫ የሚያሳየው፣ የህጉን መቀረጽ አቅጣጫ የሚሰጠው ብቻ ሳይሆን ህግህን እንዴት ታወጣለህ ብሎ የሚያይበት ነው። እና በዚህ ረገድ አሁን አንዳንዶቹ እዚህ አሁን ያልናቸው አለ እንደዚህ አይነት በ2017 እንዲህ አይነት ሚዲያ ማየት ብሎ ይመኛል። እሱ ዘላለም ህልሙ ሆኖ ይቀራል። እሱ ህጎችን እንደዚህ አድርጎ ካላወጣ። አንዳንዴ ይሄ ለምሳሌ የዚህ የፖሊሲውን መግቢያ ሁለተኛው paragraph አለ። ምን ይላል? ፖሊሲው መግቢያ ሁለተኛ paragraph በኢፌዴሪ ህገ መንግስት ሐሳብን በነጻ የመያዝና የመግለጽ ነጻነት የተረጋገጠና ፕሬስ በተቋምነቱ የአሰራር ነጻነትና የተለያዩ አስተያየቶችን የማስተናገድ ችሎታ እንዲኖረው የህግ ጥበቃ ተደርጎለታል። ወይ እውነት ነው ማለት ተደርጎለታል፣ ይደረግለታል ይላል።
ይሁንና ይላል፣ በኢትዮጵያ የመገናኛ ብዙሃን ዘርፍ የሚመራበት ራሱን የቻለ የመገናኛ ብዙሃን ፖሊሲ ባለመኖሩ ዘርፉን በብቃትና በጥራት በማስፋፋት ሁሉንም የኢትዮጵያ ዜጎች የመረጃ ተደራሽ ለማድረግ አልተቻለም ይላል። ልብ አድርግ፣ ይሄንን ያዥልኝ። እንደገና ፓራግራፍ 4 ላይ ደግሞ በመሆኑም ከላይ የተገለጹትን ተግዳሮቶች ለመፍታት ይቻል ዘንድ የሀገራችን መገናኛ ብዙሃን የሚመራበትና የሚደገፍበት የመገናኛ ብዙሃን ፖሊሲ ማዘጋጀት ወቅታዊና አስፈላጊ መሆኑ ስለተናበነበት ይላል። ከዛም ይቀጥልና ክፍል 2 ላይ በመገናኛ ብዙሃን ፖሊሲ ሁሉም አይነት የመገናኛ ብዙሃን ሊከተሏቸው የሚገቡ የጋራ አሰራርና አቅጣጫዎች እንዲሁም መገናኛ ብዙሃን እንደየባህሪያቸው ሊከተሏቸው የሚገቡ የተናጠል አሰራርና አቅጣጫዎች በግልጹ ሊቀመጡ ይገባል ይላል። ይኸውልሽ ተረስቶት ከዚህ በፊት የተጀመረውን ፖሊሲ ከዚህ በፊት በማስታወቂያ ሚኒስቴር ከዛም በኮሚኒኬሽን ምናምን ጉዳዮች ከዛም በምናምን ሲሰራበት የነበረውን የራሱ አቅጣጫ ማሳያ መሆኑን ረስቶት ለመገናኛ ብዙሃን ነው የማወጣው ብሎ ቁጭ ይላል። ለእነሱ እኮ ነው ማወጣ ይላል። አይደለም፣ ለእነሱ አይደለም የምታወጣ። አንተ ህግ እንዴት አድርገህ እንደምታወጣ፣ ህግ ስታወጣ የዓይንህ ብርሃን የእግርህ መንገድ ምን እንደሆኑ ያንተ ነው ወይ እንጂ እነሱን አይደለም። እነሱንማ በህግ ታደርጋለህ። ህግ ስታወጣ አንተ የምትከተለው መቃኛ አለህ ወይ? አንተ ህግ ሳወጣ ምኑን ነው የምከተለው የምትለው እንጂ ምን ይላል እዚህ ላይ እኮ
እንግዲህ አብዱ ምንድን ነው አሁን አንተ የምትለው ፖሊሲው ለመንግስት
ለመንግስት አቅጣጫ የሚሰጥ ማዕቀፍህ ከሁሉም በላይ ሆኖ ደም ላይ ሆኖ የሚገዛ አንተ ነው እንጂ እነሱ የሚገዙበት አንተ ስትናገር ሰው አክብር፣ ሰውን ፍራ፣ እግዚአብሔርን ምናምን ብለህ የምታወጣው የእነሱ አይደለም።
የሚሰጥ
አንተ የንግግር ነጻነት አለው፣ ኃላፊነት አለው። ንግግር ነጻነቱ የሚያስከትለው ኃላፊነት አለው። ያ ኃላፊነት ሙያውን በማክበር፣ የሙያውን ልዕልና በማስተማር፣ ሙያውን በትምህርት ቤት በምናምን ሰውን በማድረግ ታመጫዋለሽ እንጂ ህግ በመደንገግ ጨዋ ሁኑ ብሎ ህግ ማውጣት የለም። አንተ ሚዲያውን እንዴት አድርገህ እንደምታሰራው፣ ሚዲያውን እንዴት አድርገህ እንደምታስተዳድረው መቃኛ እንዲበጅልህ፣ ዝም ብለህ እንደፈለግከው እንዳትሆን የራስህን ፖሊሲ የምትገዘትበትና የምትልበት ነው እንጂ ለሚዲያዎች አይደለም። ሚዲያዎች ህግ ታወጣለህ። ይሄ ነው እንደዚህ አይነት ነገር የምትለው ነው። እና ይህንን ጥሩ ነገሮችን የያዘ መሆኑ እንደተጠበቀ ሆኖ ያለው አዲስ ነገር እንዳለ ሆኖ ፖሊሲውን ለሚዲያ ያወጣ ይመስላል። ይኸው መግቢያዎቹን እንዳየሽው አይነት የመገናኛ ብዙኃን ሊከተሏቸው የመገናኛ ቢሆን ሊከተሉ የሚገባቸውን ነገሮች አይደለም የሚዲያ ፖሊሲ የሚይዘው።
አዎ ገባኝ። አዎ
አንተ ህግ ስታወጣ ከበላይ ሆኖ ደም ላይ ሆኖ የሚቆጣጠርህና የማትነካው ምን የምትለው ነገር አለ። ሁልጊዜ የምታስበው የንግግር ነጻነት የሚባል ነገር አለ። የንግግር ነጻነት ማዞሪያው ደግሞ ሚዲያ ነው። ይሄ ነገር ከሁሉም በላይ ደግሞ ይህንን ጉዳይ ከማን ጋር ነው የተወያየው? ከፓርቲዎች ጋር ነው። ፓርቲዎች ከሚዲያ በላይ አንድ ተቋም ሆነው ያሉ ናቸው። የኢትዮጵያ ህገ መንግስት ስለ ፓርቲዎች ማአት ቦታ ያወራል። እንደውም አንቀጽ 56 ምንድን ነው የሚለው? ስልጣን የሚያዘው በፓርቲዎች አማካኝነት መሆኑን ይናገራል።
ተደራጅቶ ለማለት ነው።
ተደራጅቶ ፓርቲዎች ከባለድርሻ አካላት በላይ አሁን ከባለድርሻ አካላት ጋር መወያየት አለበት ነው አንዱ የሆኑት ነው። ፓርቲዎች ከባለድርሻ ብቻ አይደሉም፣ ባለድርሻ አካላት በላይ የሆኑ ናቸው። ማለት ባለጉዳዮች ናቸው እነሱ። ህገ መንግስቱ ፓርቲዎችን በተለያዩ አንቀጾች ይደነግጋል። ባት 9 ላይ አሁን ይሄ እንደዚህ ነው ምናምን የሚለው እና ይህንን ህገ መንግስት ማክበር አለባቸው። በተለይ ደግሞ ፖለቲካ ስልጣንን የሚያዘው በፖለቲካ ፓርቲ አማካኝነት መሆኑን አንቀጽ 56 ፖለቲካ ስልጣን ይላል እና ይሄ በአፈና በአጠባ ከሚጫን አመለካከት እና አቋም ውጪ ሰዎችና ፓርቲዎች የሚሰባሰቡት የአመለካከትና የፍላጎት ተመሳሳይነት በአመዛኙ በመገኘቱና ይሄ ደግሞ ከኑሮ ጥቅም ከመደብ ከምን ከተለያዩ ነገሮች በእነሱ ምክንያት የሚወሰን ስለሆነ ነው። ለዚህ ነፃ ንግግር፣ ነፃ ሐሳብ የሁሉም ፓርቲዎች ቋንቋ ነው። ነፃ ንግግር የሁሉም ቋንቋቸው ነው። ምልሽ አገራዊ ቋንቋቸው ነው። ነፃ ንግግር አልፈልግም የሚል ፓርቲ አይኖርም። እና ፓርቲ የሚመሰረተው ሰዎች ለፍላጎታቸውና ለዓላማቸው ስም አውጥተው አርማ አበጅተው ፕሮግራም አዘጋጅተው ስልጣን እንይዛለን ብሎ ፓርቲ ይመሰርታሉ። የሚዲያ ፖሊሲ ጉዳይ ከማንም በላይ ይመለከተናል ቢሉ እውነትነት አለው። የፓርቲዎች መንግስታዊ ገዥነት ከነፃና ከትክክለኛ ምርጫ ይህንን ነፃና ትክክለኛ ምርጫ ደግሞ ንግግር የሚቀድመው፣ ንግግር የሚያዘጋጀው፣ ንግግር የሚደግሰው ነፃና ምርጫ ነው። ስለዚህ ፓርቲዎች ፍላጎታችንንና የስልጣን ፍላጎታችንን ጭምር በህዝብ ውሳኔ እናሳልፋለን ቢሉ የሚዲያ ፖሊሲማ ይመለከተናል ይላሉ። ይመለከተናል ብቻ አይደለም። ስልጣን ላይ ያለው ፓርቲ ይሄ የሚዲያ ፖሊሲ ነው ብሎ በፓርቲው ራሱ ወስኖ ከዛ በኋላ በመንግስት በኩል አጸድቆ ወደ ፓርላማ ቀርበዋለሁ ወይም ደግሞ በራሴ በፖሊሲ ደረጃ በአስፈጻሚው አካል ሊወሰን የሚችል ነገር ነው እና እንደሱ ሲያደርግ ልክ አሁን እንደተደረገው ይሄማ ይመለከተናል ብቻ ሳይሆን ይሄማ ጊዜ የለንም ማለት የለባቸውም። ከፕሮግራማቸው ውስጥ ሙሉ ዘርዝሮ ባያመጡ ከዛች ወጥተው ከሱ ፈልቅቀው እንዴ የኛ ይሻላል እኮ ከአንተ ፖሊሲማ ይኸው እፈር ብለው ማሳየት አለባቸው። ይሄንን ከነሱ የበለጠ የሚመለከተው የለም። ለምን? የፓርቲዎች መንግስታዊ ገዥነት ከነጻና ከትክክለኛ ምርጫ ነው የሚመጣው። ፓርቲዎች ወደ ስልጣን የሚወጡበት ብቸኛው መንገድ የፖለቲካ ፍላጎታቸውን በህዝብ ይሁንታ አረጋግጠው ነው መሆን ያለበት። እንደዚህ ለመሆን ከሚዲያ ውጭ ሊሰሩ አይችሉም። ይሄማ እኛን ይመለከተናል ማለታቸው እውነት ነው እና በዛ እንደዛ ቢደረግ ትክክል ነው ነው የምልሽ።
እንደው ከዚህ ከመንግስትን ነው ፖሊሲ አብዛኛው ሊገዛው ሊመራው የሚገባው ላልከው ነገር ተጨማሪ ምሳሌ ብንጨምርበት ቅድም ካልከው ሌላ የኢንቨስትመንት ህጉም ሲወጣ ለሚዲያ የኢንቨስትመንት ማበረታታት አያስፈልገውም የሚል አንቀጽ ሲመጣ ራሱ ባለቤቱ እኖ ይሄማ ከንግግር ነጻነት ጋር ይጋጫል ብሎ እንዲህ መጀመሪያውኑ እንዲያስበው ነው የሚጠቅመው ይሄ ፖሊሲ ነው የምትለው አብዱ።
አዎ በሊስ አሁን የሚዲያ ፖሊሲ ብለሽ ስታወጪ ሚዲያው አንተ ጋዜጠኛ ስትቀጥር ከጋዜጠኛው ጋር ያለው ሁል እኔ ማጽደቅ አለብኝ ምናምን አይደለም። እሱ የሱ ጉዳይ አይደለም። አለው ኢንዱስትሪው ያቋቋመው ነገር አለ። ኢትዮጵያ አይደለችም ዛሬ ይህንን የምታደርግ። ኢትዮጵያ ብዙ ነገር ለዓለም አስተምራለች። ኢትዮጵያ ብዙ ነገር ለዓለም አበርክታለች። ቡና አንዱ ነው። አንድ ሀገር ውስጥ ነፃ ፕሬስ ከሌለ ረሃብ ይመጣል። ኢትዮጵያ አስተምራለች። ኢትዮጵያ ሌላ ነገር ብታስተምር ይሻላታል። አሁን የዚህ ጋዜጠኞች መካከል ያለውን ነገሮች እና አሁን ያልሽው ነገር በንግግር አደባባይ ላይ ወጥቶ ሀሳብን በነጻነት የመግለጽ ብቻ ሳይሆን ኢኮኖሚያዊ እንቅስቃሴንም ጭምር መምራት የሚዲያው ነጻነት አካል መሆን አለበት። ኢትዮጵያ ውስጥ እኮ የንግግር ነጻነትና ሀሳብን የመግለጽ ነጻነት ብቻ አይደለም፣ የስራ ነጻነት የሚባል አለ። የስራ ነጻነት መካከል አንዱ በሚዲያ ስራ ላይ የመሰማራት ነጻነት ነው። በሚዲያ ስራ ላይ የመሰማራት ነጻነት ብዙ መከራ ሲያጋጥሙ ቆይቷል። ኢትዮጵያዊ መሆን አለበት፣ okay ተቀብለነዋል። ኢትዮጵያዊ ግን በማህበር መደራጀት አለበት። በግለሰብ ደረጃ የነበረው መጀመሪያ
የፕሬስ በግለሰብ ደረጃ ማቋቋም ይችላል ይላል። የብሮድካስት ግን በመደራጀት ይላል አይደለ?
ልክ አዎ እሱ አሁን የ1985 ዓመት ሲወጣ የትኛውንም ሚዲያ በግለሰብ ደረጃ ማቋቋም ይችላል።
አዎ።
እኔ በግለሰብ ላቋቁም፣ በማህበር ተደራጅቶ ማለት በኃላፊነቱ የተወሰነ ጋር ማህበር ወይም በ share ኩባንያ፣ እሱ ያሰሪው ጉዳይ ነው። የትኛው ነው ብዙ ገንዘብ የማገኝበት? የትኛው ነው ዋስትና የማገኝበት? የትኛው ነው ለታክስ የሚመቸኝ? የትኛው ነው ምናምን ብሎ የራሱ የመወሰን ጉዳይ አለ። በቃ መጀመሪያ ላይ እንደዚህ ማንኛውም ኢትዮጵያዊ በዜግነት ላይ ብቻ የተወሰነውን የመጀመሪያው የብሮድካስት አዋጅ ሲመጣ በግልም ደረጃ ብሮድካስትን የፈቀደው፣ በግል ደረጃ እኮ የመጀመሪያው ብሮድካስት አዋጅ በግል እኮ ተፈቅዶ ነበር።
አዎ
በኋላ 99 ላይ ምናምን አዲሱን ሲያወጣ ከዛሬ ድረስ ሳይፈቅድ ቆይቶ እንደገና አይ ይሄ private limited company ወይ ምናምን ሆነህ ነው የምትሰራው ተባለ። አሁን ነፃ ነው እንፈቅዳለን ተባለና ፕሬስ ይሄ የህትመት ስራ እሱ ግለሰብ የሚፈቅደው ይሄኛው ግን አይሆንም። ለምን የግብር ጉዳይ የምናምን ጉዳይ። የኢትዮጵያ ኢንቨስትመንት ከመጀመሪያው ጀምሮ ሺህ ጊዜ የተሻሻለው invest የማድረግ ቅርጽ ብሎ በግለሰብ ደረጃ ይላል። ትምህርት ቤት ዩኒቨርሲቲ ማቋቋምን በግል ደረጃም ሁሉ ይፈቅዳል።
አዎ
ስትፈልግ ብዙ ሰው ስለማይመቸው በግለሰብ ደረጃ ለምን አደርገዋለሁ? ገንዘቡን ማሰባሰብ የሚችለው፣ ባንክም ብድር የማገኘው፣ ከግል ንብረቴ ጋር ደግሞ ማይጣላብኝ ማለት ቤቱ ውስጥ አይሄድም፣ ኃላፊነቱ የተወሰነ ጋር ማህበር ምናምን ነው። እሱ የራሱ ጉዳይ፣ ህግ አማካሪ ቀጥሮ ባንክን አማክሮ ምናምን አድርጎ ያደርገዋል። ይሄ ለምንድን ነው እንደዚህ ሆነው ወስነህ ብታውቂው ሲባል እነኛን ሳይሆን እነሱ አይገባቸውም።
ወስነህ የምታስቀምጥለት። ስለ diversity ያወራሉ በዚህ ጊዜ ብዝሃነትን ብዝሃነት 10 ሰው በ share company ስለተደራጀ ብዝሃነት እኮ አይመጣም።
ብዝሃነትን ብቻ አይደለም አረሱም ምልሽ ብዝሃነት ምናምን የሚለውም ነገር አሁን እሱን እንደዚህ አይነት አምጥተውታል።
ደግሞም ይህንን ፖሊሲ እኛ እናወጣለን ብለው ሲባል እንደ አንድ ነገር ሁልጊዜ የኢትዮጵያ መንግስት እንዱ ትዝ የማይለው ነገር ኢትዮጵያ ውስጥ አንድ አፍሪካ አንድ ህብረት የሚባል ተቋም እሱ አባል የሆነበት ተቋም እሱ አባል ተሆነበት ተቋም መመሪያ የሚያወጣ ፕሬስን ስለ ብዝሃነት ስለ ምናምን ዓለም በሙሉ የሚያደንቀው ነገር እንዳለ ትዝ አይለውም። ብቻ ትዝ የሚለው መቼ መሰለሽ? ስብሰባ ሲመጣ ብቻ ያን ጊዜ ሰዎቹ እንደዚህ ተባበሩን ምናምን ሲል ብቻ ነው የሚያውቀው እስከ ዛሬ ድረስ የምናውቀው። እና እነሱ አሉ እንዴት አይነት ባለቤትነት መብት ምን መብት ምን መብት የሚባሉትን ነገር እና አዲስ መፍጠር የለበትም። አሁን ዛሬ ስለ ኮቪድ መድኃኒት እንፍጠር ብንልና ብንረባረብ ጥሩ፣ ግን ተፈጠሩ መድኃኒቶች ያሉትን በሽታ አሁን አዲስ መድኃኒት ካልፈጠርኩ ይላል። እና አሁን ደግሞ ይኸውልሽ በተለያየ በህግ እኮ አይደለም፣ አንዳንዱማ በመመሪያም ብቻ አይደለም፣ ዝም ብሎ እልክና አሳየዋለሁ ብሎ። በነገራችን ላይ ተቃዋሚ ፓርቲዎችና ሚዲያዎች በኢትዮጵያ መንግስት የፓርላማ ሪፖርት ላይ አንድ ላይ ሁሌ ነው የሚቀርቡት። እንደዚህ እንዲያስቸገሩኝ ምናምን ያደረጉኝ ምን እየተባለ ባለፉት 20 ምናምን ዓመታት ፓርላማ ሪፖርት ላይ አንድ ላይ ተቀልብጦ እንደዚህ እንዳሳያቸዋለን ምናምን እናያቸዋለን የሚባሉ ነገሮች ናቸው። እና ዛሬ አንድ ላይ ተቃዋሚ ፓርቲዎች ስለ ሚዲያ ፖሊሲ ያገባናል ቢሉ በዛ ምክንያት አይደለም እንጂ እውነት ነው ያገባቸዋል። እና አሁን በግል የጋዜጣ ማሳተም መብት እያለሽ የቤተሰብ ጋዜጣ እኮ ነው አሜሪካ ውስጥ ያለው የቤተሰብ ጋዜጣ ነው ሆነሽ ስትሰሪ አዘጋጁ editor ጋራ ውል ተዋውለህ በሱ ላይ ተጽዕኖ አዘጋጁ ራሱ ባለቤቱ ቢሆንስ ማን ለምንድን ነው የሚከለከሉ?
መርሁ ከተቀመጠ
መተቀመቀመጠ አዎ ያዘጋጅነት የዚህ ውስጥ ያንተ ገለልተኛ ገለልተኛ ማለት
እንደውም ብዙዎቹ ጋዜጦች የተቋቋሙት ቀድሞውንም ቢሆን ሚዲያ ላይ በነበሩ ባለሙያዎች ነው።
በሚዲያ ባለሙያዎች ነው ባለቤቶቹም የሆኑት።
አዎ እንጂ የትኛው የቢዝነስ ሰው ነው ሚዲያ ውስጥ የገባው?
አዎ ደግሞ ማን ነው ታዲያስ የትኛው ዩኒቨርሲቲ ያቋቋመው ሰው ነው ከዚህ ላይ መጥቶ የሚለው? ፍቅራቸው ነው እዚህ ውስጥ የከተታቸው፣ ወይም ምናልባት ሌላ የሚቀርባቸው ነገር ስለሌላቸው ይሆናል። እና ይህንን ባለቤት አዘጋጅ መሆን አይችልም እና ለሌላ ሰው አሳልፈ መስጠት አለበት የሚለው ነገር ሁሉ በጣም የሚገርም እንትን ያለበት ነው።
አብዱ፣ ፖሊሲ መኖሩ እንግዲህ ነገርከን አደለ? ግን ደግሞ ፖሊሲ አንዳንድ ጊዜ በእኛም ሀገር ልምድ እንደምናየው ያልታሰበ ችግር ቢያመጣስ ብሎ ማሰብም ያስፈልጋል። ይሄ unintended የሆነ ውጤት ቢያመጣስ ብሎ ማሰብ ያስፈልጋል።
አዎ
እና ፖሊሲ ላይ መጠንቀቅ የሚኖርብህ አንድም ለዚህ ነው። እዚህ ላይ የተቀመጠ ነገር የባሰ እግር ብረትና የባሰ ማሰሪያ እንዳይሆን ለማለት ፈልጌ ነው። የፖሊሲው ዋና መርህ መሆን ያለበት ይሄ ጥቅም፣ የህዝብ ጥቅም የምትለው በየትኛው በኩል ነው የበለጠ የህዝብ ጥቅም ወይንም ይሄ common good የሚባለው ነገር ሊመጣ የሚችለው የሚለው ላይ ማተኮርና ማሰብ። ምክንያቱም እዚህ ፖሊሲ ላይ የምታስቀምጣቸው ነገሮች የበለጠ ማሰሪያ እንዳይሆኑ መጠንቀቅም ያስፈልጋል ይመስለኛል። አደለ አብዱ? እዚህ ላይ ሀሳብ ስጥበት።
አዎ ይኸውልሽ አሁን እኮ አዎ አሁን ይህንን ፖሊሲ ለህዝብ ማቅረቡ እኮ ጥሩነቱ ይሄ ነው።
ጥሩ ነገር ነው። አዎ
ሰዎቹም እንወያይበት ማለታቸው ጥሩ ነው።
አዎ
አሁን በዚህ መካከል የተፈጠረው ነገር ሙሉ ዝርዝሩ አልደረሰንም። ከደረሰን በኋላ ጊዜ ይሰጠን፣ በዛ የምንነጋገርበት ነው። ልክ ነው። ይሄ እንደዚህ አይነት ነገሮች consultation የሚባል ነገር አለ። አሁን ለምሳሌ ከ regulatory ባለስልጣኖች መካከል አሁን ሚዲያንና communication ን በሚመለከት ነገር አንዱ የ broadcast ባለስልጣን ነው። የእሱ እኩል የኮሚኒኬሽን ባለስልጣን የሚባል ተቋቁሟል። አሁን ታውቂያለሽ አይደል? ኮሚኒኬሽን ባለስልጣን ድሮም እኮ ቴሌኮሙኒኬሽን ራሱ ዝም ብሎ አድራጊ ፈጣሪ ሆኖ እንጂ የቴሌኮሙኒኬሽን ኤጀንሲ የሚባል ነበር።
አዎ
የኮሚኒኬሽን ባለስልጣን የሚባል ባለስልጣን ተቋቁሟል።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው፣
ይኸው ቴሌን በከፊል ይሸጣለሁ፣ ሌላም ቴሌፎን እዚህ ያስገባለሁ የሚለው እኮ የኮሚኒኬሽን ባለስልጣን ነው።
ልክ ነው። አዎ
እሱ አሁን ለስንት ቴሌኮሙኒኬሽን ላስገባ የሚለውን ጉዳይ በል የአገሬ ሕዝብ ሆይ ሐሳብህን ስጥበት ብሎ መግለጫ አውጥቶ ምን ብሎ consultation ጠይቋል። በጽሁፍ እንዲመጣለት አድርጓል። እንደዚህ አይነት አሰራር መለመድ አለበት። አሁን የሚዲያ ህጎች በሚረቁበት ጊዜ የዚህ በለውጡ ወቅት የመጣው በጠቅላይ አቃቢ ህግ ስር የተቋቋመው የህግ ማሻሻያ ጉባኤ ነው እንደዚህ የተባለው።
የህግ ማሻሻያ
እነሱ አሁን ህዝብ አስተያየት እንዲሰጥበት ምንም እንዲልበት ሙከራ አድርገዋል። እና እነዚህ አይነት ነገር መኖራቸው ይሄ እዛ ውስጥ ያለውን እንዳልሽው ያልተጠበቀ ምናምኖችን ለመከላከል ይረዳል።
ያልተጠበቀ ወይ
እና አሁን እነዚህ አይነቱ ነገሮች ብዙ ጥሩ ነገር አላቸው። እንደውም አሁን ከዚህ ጋር አብሮ ረቂቁ Circulate የሚደረገው የሚዲያ ህግ፣ የመገናኛ ብዙሃን ህግ የሚባለው ፖሊሲው እነሱንም ጭምር የያዙትን ነገሮች የሚያስተካክልና አይ ይሄማ አይሆንም የሚል ነው። አሁን ለምሳሌ የባለቤትነትን ጉዳይ የምናምን ጉዳይ፣ አዎ እንደዛ አይነቶቹ ነገሮች ለትውልድ ኢትዮጵያን ፈቅዳለሁ ማለቱ እነዚህ አይነቶች ነገሮች አሉት።
አዎ፣ ለትውልደ ኢትዮጵያውያን መፍቀዱ፣ የፖለቲካ ድርጅቶች የፖለቲካ ፓርቲ
አዎ እሱ ግልጽ አይደለም። በደንብ በደንብ መወቀጥ ያለበት ነው። ግልጽ አይደለም ስልሽ መንግስት ራሱ ባለቤት አይሆንም ይልሻል። አስፈጻሚው አካል ምናምን ይላል። የመንግስት ሚዲያዎች ወደ ህዝብ መሸጋገር አለባቸው የሚል ነገር አለው። ማለት public service media እንዲሆኑ የሚል ነው። ህገ መንግስቱ መጀመሪያ ሲጸድቅ እኮ በመንግስት ቁጥጥር ስር ያሉ ሚዲያዎች የተለያየ ሀሳብ ማስተናገድ ይችሉ ዘንድ ነፃ ሆነው independent ሆነው ይደራጃሉ በሚባልበት ጊዜ እንዴ ህገ መንግስት ላይ በመንግስት ቁጥጥር ስር ያሉ ሚዲያዎች እንደዚህ ምናምን ብለህ ማለት ዘላለም የመንግስት አድርገህ ይዘህ ልትኖር ነው ወይ? እንዴት ነው እንደዚህ ብለህ ተብሎ እኮ ተቃውሞ ቀርቦ ነበር ያን ጊዜ።
አዎ፣
እና እነዚህ ሁሉ ነገሮች ጥያቄ የሚቀርቡ
ተጠሪነቱ ወደ ተወካዮች ምክር ቤትም ሲሄድ
ቢሆንስ አሁን ተወካዮች ምክር ቤት እኮ ነው ተጠሪነቱ። ምን ማለት ነው? እነዚህ ተጠሪነቱ ለተወካዮች ምክር ቤት ነው ስትይ አመራሩን እንዴት አድርገሽ ስታንዳርድ አለው። ቅድም ያልኩሽ ጽላቱ ኢትዮጵያ ውስጥ ያለው አፍሪካ ህብረት የሚባል ድርጅት እነዚህን ሁሉ ዓለም ስታንዳርድ አንቀጽ 13ን የህገ መንግስቱን አንቀጽ 13 የሚወክሉ እንዴት አይነት መርሆች አሉት። አንቀጽ 13 ማለት ምንድን ነው የሚለው? በዚህ ምዕራፍ የተዘረዘሩት መሰረታዊ መብቶችና የነጻነቶች ድንጋጌዎች ሐሳብን በነጻ የመግለጽ ጨምሮ ኢትዮጵያ ከተቀበለቻቸው ዓለም አቀፍ የሰብአዊ መብቶች ሕግጋት፣ ዓለም አቀፍ የሰብአዊ መብቶች ስምምነቶች፣ ዓለም አቀፍ ሰነዶች መርሆች ጋር በተጣጣመ መንገድ ይተረጎማሉ ነው የሚለው። ኢትዮጵያ ከፈረመቻቸው ዓለም አቀፍ ሰነዶች መካከል አንቀጽ 9 የሚባለው የአፍሪካ ቻርተር ድንጋጌ ነው። እነዚህን ሁሉ እንዴት ተብራርተው እንደተቀመጡ እዚሁ አለን። እኛ በቃ ዝም ብሎ አዲስ መፍጠር የለብንም ማለት ነው።
አዲስ መፍጠር የለብንም ነው የምትለው። አዎ፣ ይሄ ፖሊሲ መዘጋጀቱ ጥሩ ነው።
መዘጋጀቱ ጥሩ ነው።
ብዙ ጥሩ ነገሮች አሉት። ነገር ግን ሁሉን አቀፍ እና ግልጽነት ያለው የፖሊሲ አቅጣጫ ማስቀመጥ አለበት መሰለኝ የምትለው አብዱ አንተ።
አዎ እና እነዚህ ሰዎቹ መነጋገር አለባቸው ጉዳይ ብለው ፖለቲካ ፓርቲዎች ብቻ ሳይሆኑ የሚዲያ ባለሙያዎችም በባለቤቶቻቸውም አማካኝነት ሆነ በማህበሮቻቸው አማካኝነት የኛ ጉዳይ ነው፣ የሀገር ጉዳይ ነው፣ የህዝብ ጉዳይ ነው፣ ይሄ የሚያገባን ጉዳይ ነው ብለው የንግድ ስራ ጉዳይ አድርገው አይደለም፣ የሀገር ጉዳይ አድርገው። ምክንያቱም ማጥለያው ማብላያው ሐሳብ የሚብላብላበት የሚፋጭበት የተለያየ ሐሳብ አሸንፎ በዚህም አማካኝነት ምርጫ ምናምን የሚባል የሚደገስበት በዚሁ በንግግር ነጻነት አማካኝነት ስለሆነ ነው።
የዛሬውን በዚሁ እንደምድም አብዱ።
እሺ መዓዛ፣
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እናመሰግናለን።
እኔም አብዱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።